አንዳንድ ሰዎች በቅዱሳን አማላጅነት እናምናለን፣ ቅዱሳንን እንማጸናለን፣ ቅዱሳን ያማልዳሉ ስንላቸው ጆሯቸውን የሚያሻክካቸው በጣም ብዙ ወንድሞች አሉ። ቅዱሳን ኢየሱስን ሰበኩልን እንጂ ቅዱሳን ኢየሱስን አልሸፈኑልንም። ሰው ሲያያችሁ ያስታውሳችኋል። እግዚአብሔር ግን በምንም ሁኔታ ቢሆን እናንተን አይረሳም። ሰው ሊጠቀምባችሁ ወደ እናንተ ይመጣል፣ እግዚአብሔር ግን ለጥቅማችሁ ወደ እናንተ ይመጣል ይላል። በእስልምናው ያሉ ወንድሞቻችን ኢየሱስ አምላክ አይደለም የሚሉ ሰዎች አሉ። አንድም ቦታ እርሱ አምላክ ነኝ ብሎ አልተናገረም ይላሉ። በጣም ይገርሙኛል። እኔ ሰው ላለመዳን ልቡን ከዘጋ ወደ እውነት አይመጣም። የቅዱሳን ምልጃ ለእኛ ለኦርቶዶክሳውያን ያስፈልጉናል፣ ያስፈልገናል ወገኖች። እነሱ ስብከታቸው ኢየሱስ ነው። እነሱ ዜናቸው ክርስቶስ ነው። በሄዱበት ሁሉ የሚያወሩት ኢየሱስን ነው። ኢየሱስ ሱሳቸው ነው። የዛሬው ርዕሳችን ደግሞ በኢየሱስ ክርስቶስ ወይም በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ የሚል ይሆናል። መሰረታዊው ዓላማ የዚህ ትምህርት ብዙዎቻችን ይሄንን ስም ጠርተን አጋንንትን እንድናርቅ፣ አጋንንትን እንዳንፈራ፣ በአጋንንት አሰራር እንዳንያዝ ነፃ የሚያወጣ ነፃ የምንወጣበት ነፃ ለማውጣት የተሰጠ ስም መሆኑን ማሳወቅ ይሆናል። ሰዎች ነፃ የሚወጡት፣ ሰዎች ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የሚመጡት በዚህ ስም ነው። ይህ ስም ያላዳነው ፍጥረት የለም። ለሚያምኑበት ሁሉ አዳኝ ሆኖ የተሰጠ ስም ነው። ወገኖቼ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። እንግዲህ አባቶቻችን ውሃን ከጥሩ ነገርን ከስሩ ይላሉና መለስ ብለን የቃሉ ሐሳብ ይሄ ትምህርት የተሰጠበት አውድ መሰረቱ ምንድን ነው የሚለውን እንመለከታለን። እንግዲህ ታሪኩን ስንመለከት መለስ ብለን ከደቀ መዛሙርቱ መካከል የበጉ ሐዋርያ ተብለው ከሚጠሩት ርዕሰ ሐዋርያ ቅዱስ ጴጥሮስና ፍቁረ እግዚእ ጌታ የሚወደው ሐዋርያ እመቤታችን ቅድስት ድንግል ማርያምን ከመስቀሉ ስር ባደራ የተቀበለው ወልደ ነጎድጓድ ማለት ነው። በቀትር ወደ መቅደስ ለጸሎት ይወጡ ነበር ይለናል ቃሉ። መለስ ብላችሁ ከምዕራፍ 1 ጀምራችሁ ስትመለከቱ ወገኖቼ እነዚህ ሐዋርያት የተወደዱ ሐዋርያት ናቸው፣ የተመረጡ ናቸው፣ ጌታ የመረጣቸው ናቸው። መጽሐፍ ሲናገር ስለ ቅዱሳን ሐዋርያት እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። እኔና እናንተ ምርጫ ስለሆነ አይደለም እዚህ የተገኘ ነው። እዚህ በቅድስናው ስፍራ ያለነው የጌታ ፍቃድ ስለሆነ ነው። እግዚአብሔር ስለመረጠን ነው። ሰው ወዶና ፈቅዶ በራሱ ሐሳብና ኃይል ኦርቶዶክስ አልሆነም። እኛ ኦርቶዶክስ የሆንነው ክርስቲያን የሆንነው በክርስቶስ ክርስቲያን ተብለን የተጠራነው በእግዚአብሔር ፍቃድና በእግዚአብሔር መምረጥ ነው። የእግዚአብሔር ምርጫዎች ስለሆን ነው። ያዳነንም መርጦ ነው ወገኖች። መርጦ ማለት ምን ማለት ነው? ክርስቶስ ከመላእክት ወገን አልመጣም። ክርስቶስ ከሌላ ወገን አልመጣም። ክርስቶስ የመጣው ከሰው ወገን ነው። የሰውን ወገን ወይም የሰውን ስጋ ለብሶ ነው የተገለጠ። ባለፈው አስተምሬያለሁኝ። ከኛ ከስጋና ከደም ተካፈለ ብያለሁ። ለሐዋርያት የተገለጠው ጌታ ዛሬ ለእኔና ለእናንተ ደግሞ በቃሉ በኩል ይናገራልና እግዚአብሔር የሚለንን እናደምጣለን። እና እነዚህ ሁለት ሐዋርያት በቀትር ወደ መቅደስ ገስግሰው ወጡ። ያ መቅደስ ደግሞ ምንድን ነው ይለናል መጽሐፍ። እጅግ የተወደደ መቅደስ እንደሆነ መቅደሱ እጅግ እግዚአብሔር የመረጠው መሆኑን ሲናገር መልካም በሆነችው ይላል። ቤተ ክርስቲያን መልካም ናት። ቤተ ክርስቲያን መልካም የሆነው የእግዚአብሔር ቃል የሚነገርባት የምህረት ቃል የምህረት ጸጋ የሚፈስባት ናትና መልካም በሚሏት በመቅደስ ይላል። በዚች መልካም በሚሏት በመቅደስ ደግሞ ይገርማቸዋል። እናት አባቱ ከወለዱት በኋላ በእናት አባቱ ተይዞ ተመልከቱ፣ ከተወለደበት ዕለት ጀምሮ ሽባ የነበረ ሰው በዚች መልካም በሚሏት በመመላለሻዋ በመቅደስ አጠገብ ተቀምጠው ድንቃቂ ሳንቲም እላቂ ጨርቅ የሚለምን አንድ የቢጤ እንደነበረ መጽሐፉ ይናገራል። የሚገርም ታሪክ ነው። አንደኛ እዚህ ታሪክ ላይ የምታዩት አንዳንድ ሰዎች ኢአማንያን የሆኑ መጽሐፍ ቅዱስን ግን ተሸክመው ወንጌልን እንሰብካለን የሚሉ፣ መቅደስ ተሽሯል፣ መቅደስ አያስፈልግም የሚሉ፣ ጌታ ያከበረውን ጌታ ያስተማረውን ትምህርት የሚጻረን ትምህርት ያላቸው ሐሰተኛ አስተማሪዎች አሉ። ወገኖቼ፣ መቅደሱ በጌታ ከብሯል። ጌታችን አምላካችን ኢየሱስ ክርስቶስ በአይሁድ ምኵራብ በአይሁድ መቅደስ እየተገኘ ትምህርት ያስተምር እንደነበረ ይናገራል። በዚህ በሐዋርያት ትምህርት ላይ እንዲህ ይላል። በመቅደስ ሂዶ ይሄ የጸሎት ቤት የአባቴ ቤት ይባላል ብሎ በጅራፍ በቦታው የነበሩትን ሰዎች ተመልከቱ። መቅደሱን የወንበዴዎች ዋሻ ያደረጉ፣ የራሳቸውን ሐሳብ ስጋዊን ሐሳብ ያከናውኑ የነበሩ፣ በእግዚአብሔር መቅደስ የሚከናወነው የተቀደሰ ነገር እንጂ ስጋዊ ሐሳብ አይደለም። የንግድ ቦታ ያደረጉትን እርግብ ጫጩቶቻቸውን ገልብጦ በጅራፍ እንዳስወጣቸው ይነግረናል። ይሄ በመቅደስ የሆነ ነው። ስለዚህ ይሄ መቅደስ የእግዚአብሔር ቤት ነው። እግዚአብሔር የሚከብርበት፣ ሁላችን ተገኝተን ጸሎት የምናደርግበት፣ መልካም የሚሏት ተብሎ በወንጌል የተጻፈላት፣ ሐዋርያት መልካም በሚሏት ብለው የጻፉላት ቤተ ክርስቲያን፣ የጌታ ቤተ ክርስቲያን፣ የጌታ ትምህርት ያለባት፣ የገሃነም ደጆች የማይችሏት፣ በቅዱስ ጴጥሮስ ቃል አማካኝነት ጌታ ይቺ አለት ናት ብሎ የጠራት ይቺ የጌታ መቅደስ፣ መልካም በሚሏት መቅደስ በር ላይ ይህ ሰው ምን ይል ነበረ? መዳንን ይጠባበቅ ነበረ። እናትና አባቱ ጠዋት ያመጡታል። ካስታወሱት ደግሞ ማታ ይዘውት ወደ ቤታቸው ይገባሉ። ከረሱት ደግሞ በዛው ያድራል። ብዙ የረሳናቸው እኮ አሉ። እኛ በአማረ ቤት ነው የምንኖረው። የጣመ የላመ እንበላለን። በአበባ ምንጣፍ በሚመስል ለበዓል ቤታችንን እየቀያየር የአበባ ምንጣፍ እያነጠፍን የምንመላለስ በጣም ብዙ ሰዎች አለን። ነገር ግን እዚህ በር ላይ የወደቁ አስታዋሽ ያጡ፣ የጌታ ምሕረት በዝቶላቸው ሐሩሩ ቀን ያቃጥላቸዋል፣ ሌሊት ደግሞ ቁሩ ይቀቅላቸዋል። ነገር ግን ጸጋው ልብስ ሆኗቸው አሉ። ይቺ መልካም በሚሏት ደጅ ሁሉ የሚጠጋባት፣ ሁሉ የእግዚአብሔርን ምሕረት የሚፈልግባት፣ የሚማጸንባት፣ ሁላችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከሥላሴ ዳግም የተወለድንባት ይቺ ደገኛዋ መልካም የሚሏት መቅደስ፣ በዚች በር ላይ ይህ ሰው ነበረ። ወገኖቼ፣ ቤተ ክርስቲያን ለመምጣት አትዘግዩ፣ ከመቅደስ አትቅሩ፣ በመቅደስ መገስገሳችሁን አታቁሙ። ይህ ሰው በአባትና በእናቱ ምክንያት ቢሆን እዚች በር ላይ ለመቀመጥ አንድ ቀን ሰልችቶት አያውቅም። ነገር ግን እግዚአብሔር አምላክ መቼ እንደሚመጣ አታውቁም። ቅዱሳን ሐዋርያት፣ ሁለቱ የተወደዱት ሐዋርያት፣ እነዚህ መዓዛቸው ያማረ ጥላቸው የሚፈውስ ጌታ የመረጣቸው የበጉ ሐዋርያት በቀትር ለጸሎት ወደ መቅደስ ይገሰግሱ ነበር። ከዛስ በመቅደስ በሚገሰግሱበት ጊዜ ቅዱስ ጴጥሮስና ቅዱስ ዮሐንስ እንዲህ የሚል ቃል እንመለከታለን። ወገኖቼ፣ ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። ወይም ወደ ጴጥሮስና ወደ ዮሐንስ፣ ያ ሽባ ሰው ወይም ያ በደገኛዋ ደጃፍ ላይ የተቀመጠውን ሰው ትኩር በልና ወደ እኛ ተመልከት አለው ቅዱስ ጴጥሮስ። እናንተ በዚህ ዘመን ማንን ነው የምትመለከቱት? ተስፋችሁ ማን ነው? አንዳንድ ሰዎች በቅዱሳን አማላጅነት እናምናለን፣ ቅዱሳንን እንማጸናለን፣ ቅዱሳን ያማልዳሉ ስንላቸው ጆሮአቸውን የሚያሻክካቸው በጣም ብዙ ወንድሞች አሉ። የቅዱሳን ምልጃ ለእኛ ለኦርቶዶክሳውያን ያስፈልጉናል፣ ያስፈልገናል ወገኖች። ይህ ሰው ትኩር ብሎ እንዲመለከት ቅዱሳን ሐዋርያትን ቅዱስ ጴጥሮስ ጋበዘው። ወደ እኛ ተመልከት አለው። ወደ እነሱ ማየት ኢየሱስን ማየት ነው።
ወደ እነሱ ማየት የናዝሬቱ ኢየሱስን መፈለግ ነው። እነሱን መመልከት ሞትና ትንሣኤ ሆኖ የተነሳውን የናዝሬቱ ኢየሱስን ማየት ነው። እነሱ ስብከታቸው ኢየሱስ ነው። እነሱ ዜናቸው ክርስቶስ ነው። በሄዱበት ሁሉ የሚያወሩት ኢየሱስን ነው። ኢየሱስ ሱሳቸው ነው። ኢየሱስ የአንደበታቸው መዓዛ ነው። ያለ ኢየሱስ ስብከት የላቸው፣ ያለ ኢየሱስ ትምህርት የላቸው። ስለዚህ እነሱ ያላቸውን እንዲያገኝ ይህንን ሰው ቅዱሳን ይፈልጋሉና ቅዱስ ጴጥሮስ ትኩር ብለህ ወደ እኛ ተመልከት፣ ሕሊናህን ሰብስብ አለው። በቤተ ክርስቲያን አካባቢ እዚህ ቅጥር ውስጥ ሆነን አሁን በጣም ሩቅ ቦታ ሆነን የቤቱን ጉዳይ የዓለሙን ጉዳይ የተለያዩ ሀሳቦችን እንድናስብ ዲያብሎስ ወደኛ ይመጣል። ወገኖቼ ይህ ሰው አእምሮው እንዳይሰረቅ ትኩር ብለህ ተመልከት አለው። ይሄንን ከማለቱ በፊት ሰውየው ግን ምን ብሏቸው ነበር? እነዚህም አባቶች ወደ መቅደሱ ሲመጡ እንደለመደው ወይም ደግሞ ሌሎችን ይማጸን እንደነበረው እርሱ ሲገቡ ሲያያቸው ምጽዋትን ጠየቃቸው ይላል መጽሐፍ ቅዱስ። ወገኖቼ እዚህ ክፍል ላይ ሶስት ነገር ታያላችሁ። አንደኛ ምጽዋትን ነው። ሁለተኛ ቅዱሳንን ማየት ነው። ሶስተኛ ደግሞ በደገኛዋ መቅደስ መገኘት ማን እንደሚገኝ የሐዋርያትን ምስክርነት ትመለከታላችሁ። አንዳንድ ሰዎች እምነት ብቻ የሚሉ አሉ፣ ስራ ያለንም የሚሉ፣ ነገር ግን ምጽዋት በመቅደስ እንደሚደረግ ምጽዋት የሚለምኑ ሰዎች በዚህ በመቅደሱ ይገኛሉ። እና ይህ ሰው እንደለመደው እነዚህን ቅዱሳን ሐዋርያት ምን ጠየቃቸው? ድቃቂ ሳንቲምና እላቂ ጨርቅ ጠየቃቸው። ሲጠይቃቸው ቅዱስ ጴጥሮስ ትኩር ብለህ ወደኛ ተመልከት ያለው ሐዋርያ፣ እኛ ግን አለው ልንሰጥ የምንችለው ብርና ወርቅ የለንም አለው። የለንም። እውነቱን ነው። ደግሞ ጌታ ምንም እንዳይዙ እጀ ጠባብ ብቻ ይዘው የጌታን ስም ተሸክመው ወደ ዓለም ሁሉ እንዲሄዱ ነው ጌታ ያዘዛቸው። ወገኖቼ ከሾማቸው በኋላ መረጣቸው፣ አስተማራቸው። ካስተማራቸው በኋላ እፍ ብሎ ሾማቸው። ከሾማቸው በኋላ ደግሞ ላካቸው። ምን አላቸው? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው አላቸው። ይህንን ስም፣ ይህንን ትምህርት፣ ይህንን መልእክት ይዘው ነው ሐዋርያት የወጡት እና በዛ ጠየቁት። ጴጥሮስ ግን እኛ ልንሰጥ የምንችለው ብርና ወርቅ የለንም አለ። ብርና ወርቅ የለንም። ቅዱሳን አባቶቻችን ምድራዊ ነገር ሲያወሩ አትመለከቷቸው። ስለ ምድራዊ ነገር አይደለም የነሱ ዜናቸው፣ ዜናቸው ሰማይ ነው። እነሱ የእምነት መነጽር አድርገዋል። ስጋዊ መነጽራቸውን ቀይረዋል። ወገኖቼ ስራቸው ሁሉ በመንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር ነው የሚሰሩት። እኛ የተቸገርነው የመንፈስ ቅዱስን ሐሳብ ለማስተናገድ ፈቃደኞች አልሆንም። እኛ የምናስተናግደው የሚያስጨንቀን 24 ሰዓት ስጋዊ ነገር ነው ወገኖቼ። ስጋዊ ነገር ደግሞ በዚህ ምድር ይቀራል። ስለዚህ አለው እኛ ብርና ወርቅ የለንም፣ ነገር ግን አለው አንድ ነገር እንሰጥሃለን እንሰጥሃለን። እሱን እንድንሰጥህ ደግሞ ትኩር ብለህ ወደ እኛ ተመልከት። የአባቶቻችን ሃይማኖት እንዲኖራችሁ ትፈልጋላችሁ ወገኖቼ? በአባቶቻችን ሃይማኖት መዓዛችሁ እንዲቀየር ትፈልጋላችሁ? ከሞት ማምለጥ ትፈልጋላችሁ? መቀደስ ትፈልጋላችሁ? እንግዳውስ የቅዱሳንን ትምህርት አድምጡ። ትምህርታቸው ኢየሱስ ነው። እንዲህ አለው፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ልንሰጥህ የምንችለው ይሄ ነው አለ። በቃ ሌላ የምንሰጥህ የለም። ስጦታችን ይሄ ነው። ለዓለም እንድንሰጠው፣ ለዓለም እንድናወራው፣ ለዓለም እንድናውጀው የተሰጠን፣ ከሰማይ በታች እንድንበት ዘንድ መድኃኒት ሆኖ የተሰጠ፣ የሰው ልጆችን ሁሉ የሚያድን፣ ከጨለማ የሚያወጣ፣ ከመቃብር የሚያስመልጥ፣ መቃብርን በገዛ ኃይሉ አጥፍቶ የተነሳ የአብ የባሕሪ ልጅ በሥጋ የተገለጠ፣ ደግሞ ያለ አባት ከማርያም የተወለደ፣ በተዋህዶ የከበረ፣ በዚህ ምድር የተመላለሰ፣ ከእኛ ጋር አብሮ የበላ የጠጣ፣ አንድ ዘመድ አለን፣ እርሱም አለው የዘመን ፍጻሜ ሲደርስ የተገለጠው የናዝሬቱ ኢየሱስ ክርስቶስ ነውና በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለስ አለው። ከሞት የሚያስነሳ የሚያስመልጥ እሱ ብቻ ነው። ይሄ ነው አለው። ወገኖቼ ቅዱሳን አባቶቻችንን የምንመለከተው ዝክራቸውን የምንዘክረው ቅዱሳን ቅዱሳን የምንለው ለዚህ ነው። እነሱ ላይ የሚታየው ኢየሱስ ይነበብባቸዋል፣ ይነበብባቸዋል። ሌላ ትምህርት የላቸውም ወገኖቼ። እና ቅዱሳን አንዳንድ ሰዎች የቅዱሳን ትምህርት ወይም ቅዱሳን ሸፈኑት ክርስቶስን የሚሉ ደፋር የሆኑ ተመልከቱ፣ የዚህ ዓለም ሐሳብ ያነወዛቸው ለእግዚአብሔር ቀናኢ መስለው የመስቀሉ ጠላት የሆኑ ብዙዎች የወንጌል ጠላት አሉ። ወንጌል የተከደነባቸው፣ ለእኛ ግን አልተከደነብንም። ቅዱሳን ኢየሱስን ሰበኩልን እንጂ ቅዱሳን ኢየሱስን አልሸፈኑልንም። አያችሁ፣ ቅዱሳን ደማቸው የፈሰሰው አጥንታቸው የተከሰከሰው ተመልከቱ፣ እንደ ሽንኩርት ተቀርድደው ለሞተላቸው የሞቱ ነፍሱን ለሰጣቸው ነፍሳቸውን በአደባባይ የሰጡት ለማን ነው? ለኢየሱስ ነው። ኢየሱስ የገባው ሰው፣ ኢየሱስን የሚያምን ሰው እንዲህ ነው የሚያደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ቅዱሳንን የምናነሳበት ጉዳይ ይሄ ነው። በቅዱሳን ላይ ክርስቶስ ይነበባል። በቅዱስ ጴጥሮስ ላይ ኢየሱስ ይታያል። በዮሐንስ ወንጌላዊ ወልደ ነጎድጓድ ላይ ኢየሱስ ይታያል። የዮሐንስ ወልደ ነጎድጓድ ዜና ኢየሱስ ነው። በቃ ኢየሱስ ነው። በቃ አለቀ። ስለዚህ በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለስ። ለምን ያድናል? እነሱ አብረው በልተው ጠጥተው ባደረበት አድረው የቃሉን ትምህርት ተመልክተዋል፣ የእጁን ታምራት አይተዋልና ይሄንን ሰጡ። ሌላ ስጦታ የለም። ቅዱሳንን የምንማጸናቸው ለዚህ ነው። ለቅዱሳን የተሸለመው ሽልማት ደግሞ ሃይማኖት ነው። በዚህ በይሁዳ መልእክት ላይ አንድ ጊዜ ደጋግሜ እናገረዋለሁ። ይሄንን ባለፈው እንዳልኳችሁ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ትጋደሉ ዘንድ አዛለሁ። የቅዱሳን ሃይማኖት ትክክል ነው። ምክንያቱም ውጤቱ ማርኩ ታይቷል። ለዚህ ነው እነዚህም ቅዱሳን ሐዋርያው ቅዱስ ጳውሎስ ሲናገር ምን አለ? እንደ ደመና የከበቡን ብዙ ምስክሮች ሳሉን አለ። ተመልከቱ፣ ቅዱሳን ስላመንነው እምነት መጀመሪያው ምን እንደሆነ፣ መጨረሻው ምን እንደሆነ፣ በመጨረሻው ምን እንደምናገኝ እንደሚገጥመን በቅዱሳን ላይ የዚህ የኦርቶዶክሳዊ ትክክልነት ተመልክተናል። ሌላ ሊነግርን ሊያስረዳን አካል አንፈልግም። ለምን? ነግረውናል፣ ድነውበታል። ራሱ ክርስቶስ መስክሮላቸዋል። እንቀጥል፣ ወደ ቀድሞ ነገር ልመልሳችሁ። እንዲህ ካለው በኋላ በናዝሬቱ በኢየሱስ ክርስቶስ ስም ተመላለስ፣ ተነሳና ተመላለስ ካለው በኋላ እንዲህ አለ። ቁጥር 7 ላይ በቀኝ እጁ ይዞ አስነሳው፣ በዚያንም ጊዜ እግሩና ቁርጭምጭሚቱ ጸናለት ይላል። ተመልከቱ፣ ከተወለደበት ጊዜ ጀምሮ በዛች ደገኛ በምትባለዋ መቅደስ በር ላይ የነበረ ሰው በሰው ተይዞ ይመጣል፣ በሰው ተይዞ ይሄዳል። ግን በኢየሱስ ስም ካስነሱት በኋላ ቁርጭምጭሚቱ ጸናለት ይላል። አሁን እኮ በጣም ብዙ ሽባ ያደረገ ነገር አለ። በሰው ተይዘን አለመምጣታችንን እንዳታዩ። በብዙ ነገር የተያዝን ሰዎች አለን። ወደ መቅደስ እንዳንገሰግስ፣ እንዳንመጣ፣ የቅድስና ስራ እንዳንሰራ፣ ከበጎ ነገር ጋር እንዳንተባበር፣ ወንድማችንን እንደ ራሳችን ተመልክተን ተመልከቱ፣ የእግዚአብሔር መንግሥት እንዳንወርስ ልባችን ሽባ የሆነብን በጣም ብዙ ሰዎች አለን። ቀኑን ሙሉ እኮ ስለ ዘረኝነት የሚሰብኩ ሰዎች አሉ። ከዚህ የበለጠ ሽባነት አለ እንዴ? ዘረኝነት እኮ ሽባነት ነው ወገኖች። ኑፋቄ እኮ ሽባነት ነው። አለማመን እኮ በደል እኮ ነው። ክርስቲያኖች፣ እግዚአብሔር አምላካችን የልባችንን ሽባነት በቃሉ ይተርትርልን። ቅዱስ ጴጥሮስ ቀኝ እጁን ይዞ አነሳው። ይሄም ከተወለደበት ጊዜ ጀምሮ ሽባ የነበረው ሰው ቁርጭምጭሚቱ ጸናለት፣ ቀጥ ብሎ ቆመ። በቤተ ክርስቲያን ቀጥ ብለን ቁመን ማስቀደስ ትፈልጋላችሁ? እንፈልጋለን። ግን ለመቆም አቅም ያጣነው ለምን ይመስላችኋል? ይሄን ስለማንሰማ፣ ይሄንን ስለማናዘወትር ነው ክርስቲያኖች። ከዛስ ቁርጭምጭሚቱ ጸናለት ካለ በኋላ ወደ ላይ እየዘለለ ቆመ፣ ይመላለስም ጀመረ። ተመልከቱ፣ ወደ ላይ እየዘለለ ምን አለ? አመሰገነ። ያደረገለትን አምላክ ማመስገን ጀመረ። እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ወደ መቅደስ ገባ። በቃ ተጨመረ። እግዚአብሔር አምላካችን ከቅዱሳኑ ጋር ይጨምረን፣ ከቅዱሳኑ ጋር ይደምረን። ወደ ማህሌቱ ገብተን ማህሌቱን ለማቅረብ ቅዳሴውን ለማስቀደስ ከበጎ ነገር ጋር እንድንተባበር ያደከመንን ነገር እግዚአብሔር አምላክ አስወግዶ ከአመስጋኞች ጋር ይጨምረን። ማጉረምረምን ከእኛ ያስወግድልን። ብዙ ሰው ዘመኑ ማጉረምረም ነው። የሚገርማችሁ የሚሰብኩ ሰዎች ሰብከው ሲጨርሱ ስብከቱን ይረሱትና መማረር ላይ ይመጣሉ። የሚዘምሩ ሰዎች ዘምረው ሲጨርሱ ወደ ማጉረምረም ይመጣሉ ተመልሰው። ለምንድን ነው ካላችሁ በቁርጠኝነት ክርስቶስን አለማመን እኛ ላይ ይታያል። ክርስቶስን ማመን ቁርጠኝነት ይጠይቃል። እነዚህ አባቶች ማቄ ጨርቄ ሳይሉ ክርስቶስን የተከተሉ ናቸው። ይሄ ሰው ተጨመረ፣ ወደ መቅደስ ገባ። የሚያውቋችሁ ሰዎች ትላንትና ወድቃችሁ ተመልከቱ። በዛ በቆሻሻ ስፍራ ላይ የነበራችሁ ሰዎች እግዚአብሔር ሲመለከታችሁ እናንተን አለማየት የሚችል ሰው የለም። ሁሉ እናንተን ይመለከታል። ሁሉ እናንተን ይፈልጋል። እርሱ ስሙ ካረፈባችሁ የሚከተላችሁ ብዙ ነው። ይህ ሰው እግዚአብሔር ካየው በኋላ፣ እግዚአብሔር ካሰበው በኋላ፣ በእግዚአብሔር ከታሰበ በኋላ ቃሉ ምን ይላል? ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። ትላንትና አናውቃትም እንዴ? አናውቃትም እንዴ ተገላልጣ ስትሄድ የሚሉ ሰዎች አሉ። ትላንትና እያሉ የእናንተን የኃጢአት ቁጥር የሚቆጥሩ ሰዎች አሉ። ወገኖቼ እናንተ እኮ ድናችኋል። ቀድማችሁ በክርስቶስ ከተፈወሳችሁ በኋላ እነሱ ግን የእናንተን ጉዳይ የሚቆጥሩ ሰዎች አሉ። ወገኖቼ ሰው ምን ይለኛል እንዳትሉ፣ እኔ እግዚአብሔር ኃጢአቴን እንዴት ይቅር ይለኛል ብላችሁ ወደ እሱ ቅረቡ። ይህ ሰው እግዚአብሔር ካሰበው በኋላ፣ እግዚአብሔር ከተመለከተው በኋላ ሁሉ ሲያመሰግን ተመለከቱ። እናንተንም ከትላንትና ስራችሁ ተፈታችሁ ተመልከቱ። ከነበረባችሁ ደዌ ተፈውሳችሁ ከችግራችሁ ተላቃችሁ እግዚአብሔርን ማመስገን ስትጀምሩ ሁሉ እናንተን ይመለከታል። ከዛ ወደ ላይ እንዴት እየዘለለ ያመሰግን እንደነበረና ከአባቶቹ ጋር ከቅዱሳን ሐዋርያት ጋር ወደ መቅደስ ከተጨመረ በኋላ መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም መላባቸው። የሚገርማችሁ ብዙ ሰው ይረሳችኋል። አንድ የቤተ ክርስቲያን ጸሐፊ እንዲህ ይላል፣ ሰው ሲያያችሁ ያስታውሳችኋል፣ እግዚአብሔር ግን በምንም ሁኔታ ቢሆን እናንተን አይረሳም። ሰው ሊጠቀምባችሁ ወደ እናንተ ይመጣል፣ እግዚአብሔር ግን ለጥቅማችሁ ወደ እናንተ ይመጣል ይላል። ለጥቅማችን እግዚአብሔር ይመጣል። ወገኖቼ ይህም ሰው እግዚአብሔር ሲመለከተው ረስተውታል። እነዚህ ሰዎች እኮ ሲያመሰግን እየዘለለ ቁርጭምጭሚቱን ጸንቶ በዛች ደገኛ በምትባለዋ በመልካሟ ስፍራ በመቅደስ ሲመላለስ ምን አደረጉ? በጣም ገረማቸው። ማነው ሳይሉ አይቀሩም ወገኖች። እዚህ ቃሉ ስትረዱ በጣም ተገርመዋል። ማስታወስ አቅቷቸዋል። ስለዚህ መጨረሻ ላይ ከአባቶቹ ጋር በመቅደስ ገብቶ ምስጋና ሲያቀርብና ያዳነውን አምላክ ሲያመሰግን ይህ ሰው ምጽዋት በበር ላይ ተቀምጦ ይለምን የነበረው ሰው አልነበረም አሉ። እንደዚህ ነው። ብዙ ሰው እንደዚህ ነው የሚላችሁ እኮ አያችሁ፣ እንዲህ ነው የሚለው ሰው እንደዚህ ነው። እግዚአብሔር ግን አይረሳም ወገኖች። ሐዋርያው ቅዱስ ጳውሎስ እግዚአብሔር እንደሚያስታውስ ለወገኖቹ በሰበከላቸው ስብከት ላይ እሱ አይሁድ ስለነበረ፣ እሱ ዕብራዊ ስለነበረ፣ ከተገዘሩት ወገን ስለነበረ ክርስቶስን በደማስቆ አደባባይ ክርስቶስ በብርሃን መጥቶ እርሱ ራሱ ክርስቶስ ካሳመነው በኋላ የአሕዛብ አስተማሪ አደርግሃለሁ ብሎ ለብዙዎች መዶሻ አደርግሃለሁ ብሎ የቃሉን እውነት ካስታጠቀው በኋላ እኔ ክርስቶስን እንዳገኘው ከሥጋና ከደም አልተማከርኩም ብሎ ከመሰከረ በኋላ አባቶቹን በቀደመው እግዚአብሔር እንዴት ይመራ እንደነበረ ባስተማረበት ትምህርት ላይ እግዚአብሔር ሕዝቡን ጣላቸውን ይላል። እግዚአብሔር አይጥልም። አባቶቹ በግብፅ ከዛ ከፈርዖን ካመፀኛው ከዛ ከክፉ ከነጠቃቸው በኋላ እግዚአብሔር ካወጣቸው በኋላ በሙሴ አማካኝነት ቀኑን ሐሩሩ እንዳያቃጥላቸው በረሃው እንዳይበላቸው ደመናን ጋርዶ ሌሊቱ ደግሞ ግርማ ሌሊቱ እንዳያስፈራቸው አምደ ብርሃን ተክሎ ይመራቸው ነበረ። ጫማቸው አላለቀም፣ ልብሳቸው አልተቀደደም። ከዓለት ላይ ቀዝቃዛ ውሃ ይጠጣሉ፣ ከሰማይ ደግሞ መናን ይበላሉ። ይህን ሕዝብ እንዲህ እያደረገ ይመራ የነበረውን እግዚአብሔርን ለሕዝቡ ሲያስታውስ ቅዱስ ጳውሎስ እግዚአብሔር ሕዝቡን ጣላቸውን አለ። እግዚአብሔር አይጥልም፣ እግዚአብሔር አይረሳም። ሰው ሊረሳችሁ ይችላል፣ እግዚአብሔር ረስቶኛል ግን አትበሉ ወገኖቼ። እግዚአብሔር እኮ በድንጋይ ስር ያለችውን ትል ሳይቀር ያስታውሳል። የራሳችሁን ፀጉር በእሱ ፊት የተቆጠረ ነው። መውጣት መግባታችሁን ይከታተላል። እንደ ዓይኑ ብሌን ይጠብቃችኋል፣ እንደ ዓይኔ ብሌን እጠብቃችኋለሁ ይላል። እናንተን የነካ የእኔን ብሌን ነካ ይላል እግዚአብሔር። እኛ እኮ የእሱ ነን ወገኖቼ። ብናምን ብንመጣ ወደ እርሱ እሱ አሳራፊ ነው። ይህ ሰው እግዚአብሔር ተመለከተው። እግዚአብሔር ሲመለከተው ሁሉ አስታወሰው። ይሄ በደገኛዋ በመቅደሷ በር ላይ ቁጭ ብሎ ምጽዋት ሲለምን የነበረው ሰው አይደለም አሉ። እውነት ነው፣ እርሱ ነው። ግን እግዚአብሔር አገዘው፣ እግዚአብሔር ረዳው። እግዚአብሔር ሽባነቱን ተርትሮ ቁርጭምጭሚቱ እንዲጸና አደረገው። በደስታ እንዲዘል እግዚአብሔርን እንዲያመሰግን የእግዚአብሔርን ጸጋ ረዳው። ከዛ እርሱ ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞንን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ ይላል። ወደ ማን? ወደ ቅዱስ ጴጥሮስና ወደ ቅዱስ ዮሐንስ። ተመልከቱ፣ የቅዱሳን አገልግሎት እዚህ ጋር ማሳየት እፈልጋለሁ። አንደኛ አባቶቻችን ታምራት ያደርጋሉ። አባቶቻችን ያድናሉ። በምልጃቸው፣ በጸሎታቸው፣ በጸጋቸው ካዳኑ በኋላ አዳኙ ግን ኢየሱስ ነው ይላል። ከኛ ምንም የለም ይላል። አያችሁ፣ የቅዱሳን ጸጋቸው የቅዱሳን ትልቁ ትህትናና ፍቅራቸው እንድንመለከት የሚያደርገን ይሄ ነው። ይህንን ሰው አድነውት፣ ይህን ሰው ቁርጭምጭሚቱን አጽንተውት የሚያውቁት ሰዎች ካስታወሱ በኋላ ይህ ሰው ያ የዳነው በእነዚህ ሰዎች ነው በማለት ወደ እነሱ ገሰገሱ። ሲገሰግሱ እነዚህ የመጡ ሰዎች እንዳይሳሳቱ ቅዱሳን ያደረጉትን ቃል እንመልከት። ቅዱስ ጴጥሮስ አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ አላቸው። ተመልከቱ፣ እነዚህ የእስራኤል ሰዎች እንዲያስተውሉ ማስጠንቀቂያ ሊሰጥ ነው። የእስራኤል ሰዎች ሆይ አላቸው፣ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለ ምን ትኩር ብላችሁ ታያላችሁ ወይም ትደነቃላችሁ? እኛ በእኛ የሆነ ነገር እንደሌለ ልናሳያችሁ እንፈልጋለን። ያዳነው እናንተ የሰቀላችሁት፣ እናንተ በጲላጦስ ፊት የካዳችሁት፣ በርባን ይፈታ ጻድቁ ግን እርሱ ንጹሑ ቅዱሱ የእግዚአብሔር ልጅ እርሱ ኢየሱስ ይሰቀል ያላችሁት ያስነሳው እርሱ የናዝሬቱ ኢየሱስ ነው አለ። እነዚህ አሁን በዘመናችን አጥማቂያን አሉ፣ እብድብድብ ያህል መቁጠሪያ የያዙ ሰው የሚደበድቡ በጣም ብዙ ሰው አስከትለው በቤተ ክርስቲያን እንግዳ ትምህርት የሚያመላልሱ ሰዎች አሉ። ይሄንን ደፍረን በግልጥ ቢመራችሁም ልንነግራችሁ እንፈልጋለን። ለምን? የቤተ ክርስቲያን ትምህርት የጠራ የሚታወቅ ግልጽ የሆነ ስለሆነ ማለት ነው። ቅዱሳን አባቶቻችን ካስተማሩ በኋላ ተመልከቱ፣ ድውይ ከፈወሱ በኋላ እነርሱ የአስነሳው ወይም እንዲህ ያደረገው እግዚአብሔር ነው፣ ነገር ግን እግዚአብሔርን ስለመፍራታችን እግዚአብሔር ነው እንጂ ይሄንን ያደረገው እኛ አይደለንም ይላሉ። እንዴ አንዳንዶች እኮ በጣም በጣም ብዙ መዝሙር የሚዘመርላቸው ሁሉ ሰምተናል። በዚህ ዘመን social media ው መከታተል ትችላላችሁ። ስዕላቸው ከቅዱሳን ጋር የተደረገላቸው ሰዎች እናውቃለን። አጥማቂያን ማለት ነው። ይሄ ስህተት ነው። ይሄ ለሞት ይዳርጋል። ይሄ ጣዖት ማምለክ ነው። ይሄ የቤተ ክርስቲያን ትምህርት አይደለም። አባቶቻችን ባሉበት ጸበል አለ በመቅደሱ። ካህናቶች አባቶቻችን ስልጣኑ የሰማይ ስልጣን ነው። የገሌ ለገሌ የሚባል የለም። ካህን ሁሉ ስልጣን አለው። የማን? የጴጥሮስ። ግን እግዚአብሔር አብልጦ ጸጋውን የሚገልጥባቸውና የሚያሳይባቸው አባቶች ሊኖሩ ይችላሉ። ነገር ግን በክርስቶስ ትምህርት ሲመዘኑ በእነሱ ዘንድ የክርስቶስ ትምህርት የማይታይ ከሆነ፣ የክርስቶስ ሽታ ከሌላቸው እነዚህ ሰዎች ትምህርታቸው ካጋንንት ነው። መጽሐፍ ቅዱስ ሲናገር ማንም እንዳያስታችሁ ተጠንቀቁ ነው የሚለው። ጌታችንን አምላካችንን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ስለ ምጽአት በጠየቁበት ትምህርት ላይ ጌታችንን ስለ መምጣት የምጽአት ምልክቱ ምንድን ነው ብለው በጠየቁት ትምህርት ላይ ምልክቱ የመጀመሪያው ምንድን ነው ያላቸው? የሐሰተኛ አስተማሪዎችን መነሳት ነው ጠቀሰላቸው። ስለዚህ ሐዋርያው ማቴዎስም የነገረን ከሰዱቃውያን እርሾ ተጠበቁ የሚል ትምህርት ነው። ስለዚህ የጌታ ትምህርት የሌለው የትኛውም ስፍራ ላይ ቢሆን ትክክል አይደለም። የጌታ ትምህርት ያላቸው ቅዱሳን አባቶቻችን ይሄንን ያደረገው ማን ነው አሉ? ማን ነው አሉ? ተናገሩ። ማን ነው አሉ? ማን? ክርስቶስ እግዚአብሔር ነው አሉ። በቃ እግዚአብሔር ነው አሉ። እንዲህ ብለው መሰከሩ። የቀደሙ አባቶችን ቅዱሳንን መጥራት እንደሚያስፈልግ ደግሞ ተናገሩ። ሌሎችም ከነሱ ቀደምት የነበሩትን በብሉይ ኪዳን ደጋግ አባቶች ነበሩና እግዚአብሔር አምላክ ምሕረቱን የገለጠባቸው ቃል ኪዳኑን ከነሱ አድርገው በመጻሕፍት ይነገሩና ይወሱ የነበሩትን አባቶች አነሱ። ከአባቶች መካከል እንዲህ አሉ፣ የአብርሃምና የይስሐቅ የያዕቆብ አምላክ አሉ። ይህንን የተናገረው ጴጥሮስ ነው። አሁን ቅዱሳንን ስንጠቅስ አንዳንዶች ይከፋቸዋል። የመጻሕፍት ትምህርት ግን ይሄ ነው። የአብርሃም የያዕቆብ የይስሐቅ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና። በጣም ተመልከቱ። እዚህ ጋር አንዳንድ ሰዎች ሌሎች አሁን በእስልምናው ያሉ ወንድሞቻችን ኢየሱስ አምላክ አይደለም የሚሉ ሰዎች አሉ። አንድም ቦታ እርሱ አምላክ ነኝ ብሎ አልተናገረም ይላሉ። በጣም ይገርሙኛል። እኔ ሰው ላለመዳን ልቡን ከዘጋ ወደ እውነት አይመጣም። መጽሐፍ ግን የሚናገረው የአብርሃም የይስሐቅ የያዕቆብ አምላክ እናንተ አሳልፋችሁ የሰጣችሁት የናዝሬቱ ኢየሱስ ክብር ይግባው የኔ ጌታ። እሱ የዘላለም አምላክ ነው። እሱ የሰላም አለቃ ነው። እርሱ የሰላም አባት ነው። ኢየሱስ አምላክ ነው ወገኖቼ፣ አምላክ ነው። ይህንን ልባችንን ሞልተን ልንናገር ይገባል። ይህንን ከተናገሩ በኋላ የአባቶቻችን አምላክ አሉ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ ጲላጦስ፣ ተመልከቱ፣ ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው፣ ተመልከቱ፣ ያ የተወደደ ብላቴና፣ እሺ፣ ብላቴናው ኢየሱስን አከበረው ይላል። ተመልከቱ፣ እርሱ ክርስቶስ ሆኖ ሳለ፣ እሱ አምላክ ሆኖ ሳለ፣ እሱ የአብ የባህሪ ልጅ ሆኖ ሳለ፣ እሱ ሁሉን ማድረግ የሚችል ሆኖ ሳለ በሚያርዱት፣ በሚሸልቱት፣ በአመፀኞች፣ በክፉዎች ፊት ሳይናገር ዝም አለ። ነገር ግን ወደ ጲላጦስ ሲወስዱት ጲላጦስ እንዲመረምረው እንዲጠይቀው አይሁድ ሲጮሁ ስቀለው ይሰቀል ሲሉ ጲላጦስ ሲመረምረው ጲላጦስ እንዲህ አለ፣ እናንተ ከሰሳችሁት አለ፣ ወደዚህም አመጣችሁት፣ እኔ ግን መረመርኩት፣ ምንም ነገር አላገኘሁበትም። ስለዚህ ልፈታ እወዳለሁ አለ ጲላጦስ። ሊፈታው ቆርጦ ሳለ የሚለው ጲላጦስ ተንኮል አላገኘሁበትም፣ ክፋት አላገኘሁበትም፣ እናንተ እንደምትሉት አይደለም አላቸው። እነዚህ ጨካኝ ናቸው። አይሁድ ደም በማፍሰስ ይታወቃሉ። ከመጀመሪያው ከአቤል ጀምሮ በመሠዊያው መካከል እስከገደሉት እስከ ዘካርያስ ደም ያፈሰሱ ናቸው። ስለዚህ ብላቴናውንም ለመግደል የተጣደፉ ናቸው። ጲላጦስ ሊፈታው ቆርጦ ሳለ እናንተ ግን በጲላጦስ ፊት ካዳችሁት። ስለዚህ እርሱ የናዝሬቱ ኢየሱስ የአብርሃም የይስሐቅ የያዕቆብ አምላክ አለ። እሱ ነው ያስነሳው፣ እርሱ ነው ያዳነው፣ እርሱ ነው ቁርጭምጭሚቱ እንዲጸና ያደረገው። ስለዚህ በናዝሬቱ በኢየሱስ ክርስቶስ ስም ነው እንጂ የተነሳው ከኛ የሆነ አንዳች ነገር የለም። እግዚአብሔርን ስለ መፍራታችን ይሆናል። ትምህርቱ ይሄ ነው። የትኛውም ሰው በቤተ ክርስቲያን ታምር ቢያደርግ ታምራትን የሚያደርግ እግዚአብሔር ነው። ቅዱሳን ከእግዚአብሔር ባገኙት ጸጋ አባቶቻችን ቅዱሳን ካህናት አሁንም ምን ያደርጋሉ? ታምር ያደርጋሉ። መስቀሉ አሁንም ይሰራል፣ ያድናል። ለማን? ለሚያምን። ለሚያምን ሁሉ ይቻላል፣ የማይቻል የለም። ወገኖቼ በመጽሐፍ ክርስቲያን አማኝ ከሆነ ወደ እርሱ ከመጣ ድኖ ይመለሳል። ስለዚህ እናንተ የገደላችሁት፣ እናንተ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ነው ያስነሳው አላቸው። ምን ለማለት ፈልጌ ነው? እንድትይዙልኝ የምፈልገው እናቶቼና አባቶቼ የጌታን ትምህርት እንድታውቁ ያስፈልጋል። አጋንንት እንዲቀልዱባችሁ፣ በአጋንንት እያሟረቱ እንድትጨነቁ የሚያደርጉ ሰዎች አሉ። እግዚአብሔር እኮ ከእናንተ ጋር ነው። እግዚአብሔር እኮ ከእስትንፋሳችን ቅርብ ነው ወገኖቼ። ለምን እንጨነቃለን? ለምን የሰውን ድምፅ እንሰማለን? ለምን የእግዚአብሔርን ድምፅ አንሰማም? ለምን ትምህርቱን ሰምተን በእግዚአብሔር አናርፍም? ደግሞ በዚህ ምድር ላይ እኮ የምንኖረው ለዘላለም በዚህ ለመኖር አይደለም። በሞት እኮ ነው ክርስቶስን የምናገኘው ወገኖች። ክርስቶስን የምንወድ ሰዎች፣ ጌታን የምንናፍቅ ሰዎች እኮ ሞት እኮ ግድ እኮ ነው። ሞት ለክርስቲያኖች ለሚያምን እኮ ፓስፖርት እኮ ነው፣ ድልድይ እኮ ነው። ካልሞትን እኮ ጌታን አናገኘው። ግን የሞት ሞት የሚባል አለ። ከሱ ለማምለጥ ነው ድምፁን መስማት ያለብን።